ያው ዛሬ የምናከብረው የነገ ቀን በሚል ማለት ነው። የነገ ቀን ለተሻለ ብልጽግና ወይም ለነገ ውጤት ለሁለንተናዊ ብልጽግና በሚል ይከበራል ማለት ነው። ይህ በሀገር አቀፍ ደረጃ አምስቱ የጳጉሜ ቀናት በተለያዩ ፕሮግራም ሲካሄድ የቆየበት ሁኔታ አለ። ዛሬ የመጨረሻው ቀን ነው የሚሆነው ማለት ነው። ስለዚህ የነገ ቀን እኛ ብናከብረው አንዱ የነገ ቀን ብለን የምናከብረው በአቅም ያህል የተለያየ የኢኮኖሚ ችግር ያለባቸውን ህጻናት፣ ተማሪዎች የደብተርና የእስክሪብቶ ድጋፍ የማድረግ ስራ ነው የሚሆነው። ያው ይሄ ለዛሬ ብቻ ሳይሆን ቀጣይም በተለያየ መርሃ ግብር እየተካሄደ ይሄዳል። አሁን ግን በተገኘው ግብዓት ያህል ለተለያዩ ተማሪዎች፣ አሁን እዚህ ለተገለሉ ተማሪዎች ማዕከል ላይ ላሉ ማለት ነው፣ ሌሎቹ መድረስ ስላልቻሉ ለነሱ የደብተርና እስክሪብቶ እንትን እንላለን ማለት ነው። ይሄ የነገ ቀን የሚያያዘው እነዚህን ተማሪዎች ለቀጣይ ይሄን አሁን ያሉ ልጆችን ለቀጣይ ማሻገር ማለት ነው። የቀጣይ ሀገር ተረካቢ ናቸው። ይሄ ሰው ከጊዜ በኋላ ያልፋል። ተተኪ እነሱ ናቸው። ለነሱ የተሻለ ኢትዮጵያን፣ የተሻለ ታሪክ ያላትን ኢትዮጵያን ማስረከብ በሚል ነው የሚወሰደው። ሁለተኛው ችግኝ ነው የሚተክለው። ችግኝ ተከላ አንዱ የትልቅ ለሰው ልጅ ከሚያስፈልጉ አንደኛ ከተማን ከማስዋቡም ጋር ተያይዞ የተሻለ የአየር ንብረትን ከመገንባት ጋር ተያይዞ የተሻለ ኦክሲጂን፣ ሰው ንጹህ ኦክሲጂን ሲያስገባ ሲያስወጣ ነው የተሻለ እንትን ሊል የሚችለው ማለት ነው። ስለዚህ የአካባቢን የከተማ ውበትንም ጽዳትንም ከመጠበቅ ጋር ተያይዞ የሚሰራ ስራ ነው። ሶስተኛው ጽዳት ነው። የጽዳት ስራ እንሰራለን ማለት ነው። የጽዳት ስራ እንሰራለን። የመጨረሻው ፕሮግራም እሱን የሚሆነው ማለት ነው። ስለዚህ ይሄ ታሳቢ የሚደረገው ሁሉም ቀናት ዛሬ ብናጠናቅም ሁሉም ቅድም ያነሳኋቸው አምስቱ እንትን መርሃ ግብሮች በጣም አመት ሙሉ ማለት ነው ስለመሻገርም ጭምር አሻግረን እንድናይ፣ አሻግረን አገልግሎት እንድንሰጥ፣ አሻግረን አንድነት ኃይል ነው፣ አንድነት ጉልበት ነው የምናይበት ቀን ነው። የነገንም ቀን ጭምር ነገ ዛሬ ያለፍንበት መንገድ ዛሬን እና ነገ ምን ይሆናል በሚል ተንትኖ መስራት ይፈልጋል ማለት ነው። ስለዚህ በዚህ መርሃ ግብር ለልጆቹ ደብተር የመስጠት ስራ እንሰራለን። ሁለተኛ የችግኝ ተከላ ስራ እንሰራለን። ሶስተኛው የጽዳት ስራ እንሰራለን ማለት ነው። ያው ይሄ ችግኝ 800 ብር ነው የተገዛው። 800 ብር ነው የምንቀብረው ማለት ነው። ገንዘቡን የሚተከለው ካልተከባከብን እዚህ ጎረቤት ያለን ሰዎች፣ በመስጂድ በኩልም ያለን፣ በዚህ ጎረቤትም ያለን ሰዎች ካልጠበቅን፣ በዚህ መስመር ያለንም የሴክተር ባለሙያዎች ካልጠበቅን፣ አሁን በጋ እየወጣ ነው፣ ይደርቃል። መዘጋጃም ከተማ ልማትም ካልተንከባከበው ክስረት ነው። 800 ብር አንድ ጉድጓድ ላይ 800 ብር መትከል ማለት ከጸደቀ ትልቅ ሀብት ነው። ከጸደቀ ማለት ነው። ከተማው ምን ያህል ያምራል በዚህ በኩል።
ጠቅላይ ሚኒስትር ምልን የሆነ ነይ ባነበብን እሺ በሰክፍላም የማመለስ ሱሙንም ተይንዛኒ ብሎተን በሰክፍላም አደኘ ቦጣም እሺ አደኝነት ቦጣም ብሎተን።